አቦል ዜና ግንቦት 5 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የህወሓት የጦር ነጋሪት ጉሰማ የጦርነት ሱስ እንደሆነ ምሁራን ተናገሩ። ለደንበኛው 102 ሚሊዮን ብር የኢንሹራንስ ካሳ የከፈለው ኩባንያ ከባድ ሐዘን ተሰማው። ፊንላንድና ሩሲያ ተጨማሪ የዓለም ስጋት ሆኑ። ሰሜን ኮሪያ በአዲሱ የኮሮና ዝርያ በርግጋለች። የህወሓት የጦር ነጋሪት ጉሰማ የጦርነት ሱስ እንደሆነ ምሁራን ተናገሩ። የህወሓት የሽብር ቡድን ዳግም የጦር ነጋሪት መጎሰም መጀመሩ ቡድኑ ያለ ጦርነት መኖር እንደማይችል ያሳያል ሲሉ ምሁራን ተናገሩ። ቡድኑ በአፈቀላጤዎቹ በኩል በትግራይ ክልል የተለያዩ አካባቢዎች እየዞረ የጦርነት ቅስቀሳና ዝግጅት እያደረገ መሆኑን የሚያመለክቱ መረጃዎች እየወጡ ነው። በእነዚህ የቅስቀሳ መድረኮች ህዝቡን አስገድዶ የማዝመት፣ የስንቅ መዋጮ ግዳጅና ያለ ዕድሜ ገደብ ዝመቱ የሚሉ ጫናዎች ከቡድኑ እየቀረበ ነው። በየአካባቢው በተደረጉ መድረኮችም ከፍተኛ ባለስልጣናቱ ሲዝቱ ተስተውሏል። በድሬዳዋ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት ምሁሩ ሱራፌል ጌታሁን ህወሓት ያለ ጦርነት መኖር ስለማይችል ዳግም የጥፋት መንገድ መምረጡን ያነሳሉ። የትግራይ ህዝብ ሰላምና መረጋጋት ጥፋቱን ስለሚያጋልጥበት ሁልጊዜ ጠላት እየፈጠረ ማህበራዊ ረፍት እንደሚነሳውም ተናግረዋል። በጎንደር ዩኒቨርሲቲ የህግ መምህርና ተመራማሪው አዳነ ማንዴ በበኩላቸው ቡድኑ ዳግም ወደ ጦርነት የመግባት ፍላጎት ያደረበት ያልሰመረለትን ኢትዮጵያን የማፍረስ ቅዠቱን እውን ለማድረግ ነው ብለዋል። ከጥፋት መንገዱ ለማስቆምም በተለይም የትግራይ ልሂቃንና ህዝቡ በቃህ ሊሉት ይገባል ሲሉ ምሁራኑ ተናግረዋል። የኢትዮጵያ ህዝብ በጋራ በመቆምና ለከፋፋይ አጀንዳዎች ባለመጭበርበር ሀገሩን ሊጠብቅ ይገባልም ብለዋል። ለደንበኛው 100 ሚሊዮን ብር የኢንሹራንስ ካሳ የከፈለው ኩባንያ ከባድ ሐዘን ተሰማው። ኢትዮ ላይፍ ኤንድ ጀነራል ኢንሹራንስ ኩባንያ በዘመኔና በኢትዮጵያ ኢንሹራንስ ታሪክ በውስብስብነቱ የተለየ የመጀመሪያ አይነት ችግር ገጥሞኛል አለ። ኩባንያው ያጋጠመው የመድን ሽፋን ለሰጠው አንድ ደንበኛው ከ102 ሚሊዮን ብር በላይ ካሳ በመክፈሉ ምክንያት ነው። የኢንሹራንስ ኩባንያው ይህንን ገንዘብ በመመሪያው መሰረት ላለመክፈል አልገደድም ብሎ ቢወስንም ደንበኛው በመክሰሱ ምክንያት ፍርድ ቤት ወስኖ መክፈሉን ተናግሯል። የኢንሹራንስ ኩባንያው የፍርድ ቤቱን ውሳኔ ባከብርም ቅሬታ አለኝ፣ ውሳኔው በሀገር ቤት ላሉና የጠለፋ ኢንሹራንስ ለሚሰሩ ድርጅቶች ፈተና እንደሚሆንባቸው አምናለሁ ብሏል። ውሳኔው በኢትዮጵያ ባሉ የኢንሹራንስ ኩባንያዎችም ላይ ጥያቄ እንደፈጠረባቸው ሰምተናል። ኢትዮ ላይፍ ኤንድ ጀነራል ኢንሹራንስ ኩባንያ ለደንበኛው የባህር ላይ አደጋ መድህን ወይም የማሪን ኢንሹራንስ ሽፋን ጋር በተገናኘ ባህር ላይ ጠፋ ለተባለ ንብረት ነው ካሳ የከፈልኩት ብሏል። ይህም በመሆኑ የኢንሹራንስ ኩባንያው ከባድ ሐዘን ላይ መውደቁ ተሰምቷል። የፊንላንድና የሩሲያ መፋጠጥ ተጨማሪ የዓለም ስጋት ሆኗል። ሩሲያ ፊንላንድ ኔቶን ከተቀላቀለች የአጸፋ እርምጃ እንወስዳለን ማለቷን ተከትሎ ሌላ የቀውስ ስጋት በዓለም ሕዝብ ሆድ ገብቷል። የሩሲያና ዩክሬን ጦርነት ምንም ሰላማዊ መፍትሄ ሳያገኝ ወራትን ያሳለፈ ሲሆን ጦርነቱ ለሺዎች ሞት፣ ለሚሊዮኖች መፈናቀል፣ ለመላው ዓለም የከፋ የኢኮኖሚ መናጋት ምክንያት ሆኗል። ሩሲያ ከዩክሬን ጋር ጦርነት ከገጠመችበት አንዱና ዋነኛው ምክንያት ዩክሬን ኔቶን እቀላቀላለሁ ማለቷ እንደነበር አይዘነጋም። ከዩክሬን ጦርነት በኋላ ሩሲያ፣ ፊንላንድና ስዊድን ኔቶን ለመቀላቀል ብታስቡ እጅግ ጎጂ የሆኑ ኢኮኖሚያዊና ወታደራዊ ውጤቶች ይኖራሉ ስትል አስጠንቅቃቸው ነበር። በኋላም ሀገራቱ ኔቶን ለመቀላቀል መወሰናቸው ሌላ ውጥረት አንግሷል። በትላንትናው ዕለት ይፋ በሆነ መረጃ ፊንላንድ ያለምንም መዘግየት ኔቶን ለመቀላቀል እንደምትፈልግ ገልጻለች። ስዊድንም ፊንላንድን ተከትላለች እየተባለ ነው። ይህ ደግሞ ሩሲያን ክፉኛ አስቆጥቷታል። ሞስኮ ፊንላንድ ኔቶን ለመቀላቀል ያሳየችው ጽኑ ፍላጎትና ዝግጁነት ቀጥተኛ ስጋት ስትል የጠራችው ሲሆን ወታደራዊ ቴክኒካል እርምጃዎችን ጨምሮ አጸፋዊ ምላሽ እንደምትሰጥ አስፈራርታለች። የዩክሬንና ሩሲያ ጦርነት አንዳች መፍትሄ ባላገኘበት ሁኔታ ሌላ ዓለም አቀፋዊ ውጥረት እየተፈጠረ ይገኛል። ይህ በኢኮኖሚው ላይ የሚያሳድረው ጫና ለታዳጊ ሀገራትና ለመላው ዓለም የሚተርፍ ነው ተብሏል። ሰሜን ኮሪያ በአዲሱ የኮሮና ዝርያ በርግጋለች። የመጀመሪያውን የኮሮና ቫይረስ ተጠቂ ይፋ ያደረገችው ሰሜን ኮሪያ ጥብቅ የሆነ የእንቅስቃሴ ክልከላ ጥላለች። በሰሜን ኮሪያ የተገኘው የኮሮና ቫይረስ ዝርያም አዲሱ ኦሚክሮን መሆኑን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል።
ይህንን ተከትሎም በሀገሪቱ በጣም ከባድ የተባለ ብሔራዊ ድንገተኛ አደጋ ጊዜ አዋጅ የታወጀ ሲሆን ጥብቅ የሆነ የእንቅስቃሴ ገደብ መጣሉንም ሮይተርስ ዘግቧል። የሀገሪቱ መሪ ኪም ጆንግ የቫይረሱን ስርጭት ለመግታት በሀገሪቱ ጥብቅ የሆነ የእንቅስቃሴ ገደብ እንዲታወጅ ማዘዛቸው ተሰምቷል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።